ሰላም ሰላም ሰላም፣ የተከበራችሁ አድማጮቻችን በያላችሁበት ሰላማችሁ ይብዛ። ይሄ ቀን የእናንተ ነው። በእናንተ ቀን ላይ ሌሎች ሰዎች እንዲውሉበት አትፍቀዱ። ቀናችሁን ቁማር አታስበሉ። እናንተም የሰው ቀን ቁማር አትብሉ። ቀናችሁን የሚቀማ በጣም ብዙ ነገር አለ። በተለይ በዚህ ጊዜ ሰው እናንተ ቀናችሁ እንዲቀማ ካልፈለጋችሁ የሰው ቀን አትቀሙ። ያው ሰው የዘራውን ያጭዳልና የሰው ቀን ለመቀማት ጠዋት ዶስ ይዞ ከሚወጣ ሰው ይሰውራችሁ ለማለት ነው። ዛሬ በይመለከተኛል ኢትዮጵያ የኢኮኖሚ ጉዳያችን ላይ የምናነሳው ትላንትና ከዶክተር ጋር ስናነሳ የነበረው ሀሳብ አለ። ዶክተር ተመስገን እንዳለው ከቴክኖሎጂ ጋር በተያያዘ ቴክኖሎጂ ከፋያችን ነው ወይስ ልንከፍለው ነው የሚገባው የሚለውን ሀሳብ እያነሳን ነበረ። በእርግጥ ቴክኖሎጂ ሊከፍለን ይገባል የሚል እምነት አለኝ እኔ። እንግዲህ ዛሬ እሱ ላይ ተንተርሰን እንከራከራለን ከዶክተር ጋር። ቴክኖሎጂ በእያንዳንዱ platform ኦች ሊከፍል የተዘጋጀ platform ነው። ግን እኛ እውነት እንዲከፍለን ነው ወይ እየሰራን ያለ ነው? እንዲከፍለን ነው ወይ አንድሮይድ ስልኮቻችንን ይዘን እየተጠቀምንበት ያለ ነው የሚለውን ሀሳብ በደንብ አድርገን እንነጋገርበታለን። እናንተም ጭምር ሀሳብ አስተያየት ካላችሁ፣ ጥያቄ ካላችሁ ለዶክተር ልታነሱ ትችላላችሁ። አነስተኛ ቢዝነስ በ digital marketing ኡ የጀመራችሁ ካላችሁ ጥያቄ ልታነሱለት ትችላላችሁ። ጥያቄያችሁን ደግሞ እንደዚሁ live ልንመልስላችሁ እንችላለን። ዛሬ መመለስ ያለባቸው ጥያቄዎች ካሉ ዛሬውኑ እንመልሳለን። ዛሬ መመለስ የማይችሉ ደግሞ ከሆኑ እኛ ራሳችንን ጎግለን ጥያቄዎችን ልንመልስላችሁ እንችላለን ማለት ነው። 6804 ላይ ተጠቀሙበት። 0115543316 መጨረሻውን 19 አድርጋችሁ ልትደውሉ ትችላላችሁ። ከዶክተር ጋር ይህን ርዕሰ ጉዳይ ከማንሳቴ በፊት እንግዲህ ከዚህ ከማህበራዊ ሚዲያ ትላንትና assignment ተሰጣተን ነበር የወጣ ነው። ያሉህ ጓደኞች ጋር ምን ያህል share ታደርጋቸዋለህ? ምንስ እየሰራህበት ነው የሚል ነገር አንስቶልኝ ነበረ። ትዕግስት የተባለች የዱባይ አድማጫችንም ጭምር እኔ በጣም WiFi accessible ነኝ፣ ግን ደግሞ ምንም ሰርቼበት አላቅም የሚል ደግሞ ሌላኛውን ሀሳብም እያነሳን ነበር። እናንተስ ስልኮቻችሁ ላይ ምን እየሰራችሁ ነው? ተጨማሪ ገቢ ለማግኘት የሚያስችል platform ኦችን እያገኛችሁ ነው ወይ? በአጫጭር ጊዜ ኮርሶች እነዚህን ለመስጠት እንደ ላይፍ ማፕ ያሉ የከፍተኛ ትምህርት ተቋማት የአጭር ጊዜ ኮርስን በተመለከተ ከዲጂታል ቴክኖሎጂ ጋር እንደዚሁ የአጫጭር ኮርሶችን ይሰጣሉ። So ከዚህ ጋር በተያያዘ ሀሳቦችን እናነሳለን። እንደምን አለ ዶክተር?
ሰላም፣ እንደምን አለ መሐመድ?
ሁሉ ሰላም?
ሁሉ ሰላም።
ከቴክኖሎጂ ጋር እያወራን ነው።
አዎ፣ ጀምረነዋል።
እሺ። የዛሬ ማንሳት የፈለግኩት በእርግጥ አድማጮችም ሊያነሱት ይችላሉ ብዬ የማስባቸው ጥያቄዎች አሉ። ሰው እንግዲህ ፌስቡክን መነሻ አድርገናል፣ ቴሌግራምን፣ ኢንስታግራምን፣ ሊንክዲንን ብዙ ሰው የሚያውቀው አይመስለኝም። ከዛ በተጨማሪ ደግሞ ይሄ ለ formal ለቢሮ ለ promotion platform የሚሆን አለ። እንደገና ደግሞ ለቢዝነስ ደግሞ አጫጭር የሆኑ small business ኦችን ደግሞ make ለማድረግ የሚሆኑ platform ኦች አሉ። አንዳንድ ጊዜ እኔ ከዛሬ 2 ዓመት በፊት አንድ platform ዘርግቼ ነበር። ሰዎች ድምጻችሁን ላኩ፣ እንጀራችሁ ድምጻችሁ ሊሆን ይችላል እና ድምጻችሁን ላኩና ፕሮግራም host ለማድረግ፣ ዜና ለማንበብ፣ መድረክ ለመምራት፣ እነዚህን የመሳሰሉ ጥያቄዎችን በመጠየቅ ሰዎች ድምጻቸውን record አድርገው እየላኩልኝ ዛሬ ያን ድምፅ የላኩ ልጆች ዛሬ ላይ በአጭር ኮርስ የጋዜጠኝነት ኮርስን ወስደው ጋዜጠኛ ሆነው የሚሰሩ ልጆች አሉ። በጣም በርካታ ልጆች። So እንደዚህ አይነት platform ኦችም መስራት ይቻላል። ምናልባት እንጀራችን ጉሮሯችን ላይ ሊኖር ስለሚችል ማለት ነው። ይቻላል እንደዚህ አይነት platform ኦች?
በትክክል ይቻላል። እንደውም እግረ መንገዴን አላሰብኩበትም ነበር ስለ LinkedIn ማውራት። እንደ አጋጣሚ ስታነሳ ነው LinkedIn ን
ምንድን ነው LinkedIn ብለህ?
LinkedIn የሚገርምህ ወደ አራት ስራዎች አሁን የምሰራውን ስራ ጨምሮ ያገኘሁበት platform LinkedIn ነው። LinkedIn ላይ account አለ ማለት ወይ ደግሞ ከጓደኞች ከሰዎች ጋር ተገናኘ ማለት ልክ የሆነ ትልቅ scientific የሆነ professional የሆነ ስብሰባ ውስጥ እንደ መግባት፣ ኮንፈረንሶች እንደ መካፈል ያህል ነው LinkedIn ላይ የሆነ ነገርን ማካፈል። LinkedIn ላይ everything professional ነው።
እንዴት ነው create የሚደረገው? ቀለል ባለ መልኩ ለአድማጮች እንዲረዱት ብዬ ነው።
ፌስቡክ መክፈት የሚችል ሰው LinkedIn መክፈት ይችላል።
መጀመሪያ Gmail or ደግሞ Yahoo account ሊኖረው ይገባል።
አሁን email account ያስፈልገዋል። በ email account ኡ ከፈለገ ከላይ ስሙን፣ የአባቱንና የአያቱን ስም በማስገባት፣ ኢሜይሉን በማስገባት sign up ማድረግ ይችላል፣ ልክ እንደ ፌስቡክ። ወይም ቀጥታ በ Gmail account ኡ "sign up with Gmail" የሚለውን click በማድረግ Gmail account ኡ ላይ የነበረውን የእሱን መረጃዎች LinkedIn በመቀበል ቀጥታ ሊያስገባው ይችላል። "Sign up with Gmail, my Gmail account" ካለው ቀጥታ Gmail ላይ ያለውን መረጃ፣ እድሜውን፣ የተወለደበትን ቀን፣ ጾታ፣ everything ያስገባውና automatically account ይከፍትለታል። ልክ እዛ ላይ profile ኣችንን ፌስቡክ ላይ እንደምንቀይረው፣ cover image ኣችንን ፌስቡክ ላይ እንደምንቀይረው እዛው ላይ መቀየሪያ setting ኦች አሉት። እሱን በመቀየር ፌስቡክ ላይ ጓደኞችን add friends ነው የምንለው። LinkedIn ላይ ግን connect with፣ ምንም የሚለያይ ነገር የለውም። ግን የሚለያቸው ዋናው ነገር ፌስቡክ ላይ 10,000 ሰው ከምትገናኝ LinkedIn ላይ 100 ወይም 1000 ሰው ብትገናኝ እጅግ በጣም ብዙ ነው። ምክንያቱም እያንዳንዱ ሰው እዛ ላይ ያለው professional ነው። እንደ ቅድም እንደነገርኩም 90 የሆነው B2B ወይም business to business፣ በተለይ professional ለሆኑ ሰዎች connection ኣቸውን የሚያገኙት ከ LinkedIn ነው። ስለዚህ አሁን እኔ ለምሳሌ አቅም ካለኝ፣ talent ኦች ቢኖሩኝ፣ application ኖች ወይ ሶፍትዌሮች ወይ ሌላ ማንኛውም ነገር፣ ለምን graphics edit ማድረግ አይሆንም ወይ ደግሞ art ለምን አይሆንም? ስለዚህ እነሱ ስራዎች ቢኖሩኝ፣ professional የሆኑ ስራዎች ቢኖሩኝ፣ ይሄ የሰራሁት ነገር ነው፣ ይሄ የተማርኩት ወረቀት ነው፣ ይሄ ያመጣሁት ውጤት ነው እያልክ የምትለጥፍበት ቦታ ነው LinkedIn። ከዛ የሆነ ሰው ያይና ያን የሰራኸውን ስራ፣ ኦ ይሄ ነገርማ በጣም ያምራል፣ ይሄን ሰውዬ ላግኘው፣ ይሄን ስራ ላሰራው እያልክ ሰዎችን የምታገኝበት፣ professional ቀጣሪ ሰዎችን የምታገኝበት platform ነው LinkedIn። የሚገርም ከዛም በተጨማሪ LinkedIn ላይ በጣም ብዙ ኮርሶች አሉ፣ ሰዎች skill ኣቸውን update የሚያደርጉበት። ስለዚህ ይሄ ሁሉ ጥቅም ያለበት platform ነው። እንደው ስለ LinkedIn ሳላነሳ እስካሁን ባሉን ጊዜያትም አንስተን አናቅም፣ በሰፊው ለወደፊትም እናነሳለን። ነገር ግን ስራ ተመርቀው ስራ ሳይኖራቸው እስካሁን ያሉ ሰዎች አቅማቸውን ሊያሳዩበት የሚችሉበት የስራ ገበያ ብትለው ይቀለኛል።
ማታ አንድ ቪዲዮ እያየው ነበር። አሁን ተምረው ተመርቀው ስትል በሁለት አይነት መልኩ መወሰድ አለበት። የተማሩትን ትምህርት የሚኖሩ፣ የተማሩትን ትምህርት apply የሚያደርጉ፣ የተማሩት ትምህርት ላይ ተጨማሪ እሴት የሚጨምሩ ሰዎች እንዳሉ ሁሉ አንዳንድ ቀላል የሚባሉ ጥያቄዎችን ስለ GC እያለ አንድ ዝም ብሎ tuber እየጠየቃቸው fun ያደርግ ነበርና GC ማለት ምን ማለት ነው እያለ ይጠይቃቸዋል። Congratulation የሚል አለ፣ graduation የሚል አለ። በጣም fun እያረኩ ነበርና እንደዚህ አይነት ትውልድ ነው እያስተማርን ያለ።
በነገራችን ላይ እነዚህ እኔም አይቼዋለሁ። በማስተርስ ምናምን የተመረቁ ተማሪዎች ናቸው። ጭራሽ አንዱ አንዱም በ journalism፣ communication እና English እና literature መሰለኝ እና የተመረቀች በእንግሊዝኛ ሲጠይቃት አይቅርብኝ ብላ ስትሄድ ምናምን አይቼዋለሁ።
በጣም fun ያደርጋል። አሁን ጊዜ የሚማር ተማሪ የድሮነን ለማለት አይደለም፣ ግን ቢያንስ የተማርነውን ነገር ለማወቅ ለምንድን ነው ዩኒቨርሲቲ የምንገባው? ዩኒቨርሲቲ ገብተን ምንድን ነው ይዘን ይሄ ነው አሁን የሀገር እኛ አሁን ዛሬ የምናወራው የኢኮኖሚ ጉዳይ ላይ ነው። ግን የሀገሪቷን ኢኮኖሚ ከሚገዳደሩና የሀገሪቷ ኢኮኖሚ እንዳያድግ ከሚያደርጉ ነገሮች መካከል ሰዎች መንግስትም invest አድርጎባቸው መንግስት invest አድርጎባቸዋል እነዚህ ሰዎች። ምክንያቱም የትምህርት ክፍያ እንደ ኢትዮጵያ በጣም ዝቅተኛ የሚባልበት አገር የለም እስካሁን ድረስ ባለኝ መረጃ። So invest የሚደረገው ደግሞ ከሀገሪቷ ኢኮኖሚ፣ ከሀገሪቷ የበጀት ነው። So እነዚህ invest የተደረገባቸው አካላቶች በጣም አሁን ስታየው silly ይመስላል፣ fun ልታደርገው ትችላለህ። ያማል፣ ግን እውነት በጣም ነው የሚያመው። እንደዚህ አይነት ተራ የሆኑ ጥያቄዎችን መመለስ ያልቻሉ፣ በጤናው ላይ ባለፈው እያየን ነበራል፣ 57% ያህሉ።
69% ነው የወደቁት COC ፈተና ተፈትነው።
69% ወድቋል።
69% በጤና የተመረቁ ሐኪሞች፣ ነርሶች ወይ ደግሞ ሌሎችንም የጤና ባለሙያዎች ተጨምረው
ዶክተር አታስፈራራኝ። እኔ አሁን ጤና ተቋም በእርግጥ ሄጄ አላቅም፣ ግን ለመሄድ አሁን እፈራለሁ።
አይ አትፍራ፣ አሉ ሌሎችም ደህና የሆኑ። ቅድም እንዳልኩ አሁን የሆነ ነገር ያነሳው ድሮ የተማሩ አሁን የተማሩ የሚባል ነገር የለም።
የለም።
አሁንም ቢሆን አሉ በትክክል የተማሩ። ስለዚህ በተቻለ መጠን ሙያቸውን አክብረው ተምረው በትክክል በተማሩበት የሚሰሩም ሰዎች አሉ። ስለዚህ ያው አጣርተህ መሄድ ነው።
የቴክኖሎጂ ሰዎችማ ማጣራት ትችላላችሁ። እንደኛ አይነት ሰዎች እንዴት ብለው ሊያጣሩ ይችላሉ?
ማጣራትም የሚሰሩ ሰዎችም ስራ አድርገው ሊነሱ ይችላሉ።
አሃ፣ platform።
አዎ።
Okay፣ solution ሊሰሩ፣ solution መፍትሄ ሊያመጡ ይችላሉ።
አዎ፣ recommendation ኦች ለምሳሌ የት ሆስፒታል ልሂድ፣ እንደዚህ ምናምን ሆኜ ነበር፣ የት ሆስፒታል ልሂድ ብለህ እነዚህ አይነት platform ኦችን ለምሳሌ እነ Yelp እና አሁን ለምሳሌ ለ tour ምናምን ሲሆን የሚያገለግሉ platform ኦች አሉ። እና ምን አሰብን፣ ለምሳሌ የሰዎች review፣ ሆስፒታል ሄዶ የታከሙ ሰዎች የሚሰጡት ቃል፣ እነዚህ አይነት ነገሮችን፣ እነዚህ በትክክል ስለ አገልግሎቱን እንሰጣለን የሚሉ ሆስፒታሎች በዚህ ነገ መወዳደሪያቸው ይሆናል። አሁን ስናወራ digital marketing ኡን እናወራለን። ለምሳሌ አንድ ሆስፒታል digitally platform ካለው ደንበኞቹን ካገለገለ በኋላ የደንበኞቹን አስተያየት እዛ ላይ ቢያስቀምጥ በትክክል really እና እዛ ላይ ቢያስቀምጥ እሱን እያነበብክ አጣርተህ መሄድ ትችላለህ። ስለዚህ ደንበኞች አስተያየት መስጠት የሚችሉበት platform ያለበት ላይ እናም በትክክል ደንበኞች አስተያየት፣ በተለይ አሁን Google review የምንለው ይሄ ደንበኛው በትክክል ገብቶ ላገኘው አገልግሎት ወይም ደግሞ ለጎደለበት አገልግሎት አስተያየት የሚሰጥበት ቦታ ስለሆነ የ Google review ን እያየን መሄድ እንችላለን ማለት ነው። የ Google review እዚህ ጋር ነርሶቹ እንደዚህ አድርገውኛል፣ ሐኪሞቹ እንደዚህ አድርገውኛል ምናምን እየተባለ መሄድ ስለሚቻል፣ ስለዚህ ሆስፒታሎቹም ጥሩ አገልግሎት መስጠት እንችላለን የሚሉ ሆስፒታሎች ራሳቸውን ልክ በ digital market ኡም ወጥተው አስተያየቶቻቸውን ሌላው ተገልጋይ የሚሰጠውን አስቀምጠው እሱን እያነበብክ መሄድ ትችላለህ ማለት ነው። ወይም ደግሞ በተጨማሪ ዋስትና ወስደው እዚህ ቦታ ላይ ሄደህ ብትታከም እኔ በእነሱ እርግጠኛ ነኝ የሚሉ recommend የሚያደርጉ service የሚሰጡ ሰዎችም digitally ቢነሱ እነሱን እየተከተልክ ዋስትና የምታገኘው ከነሱ ነው። እነሱ ደግሞ ለዋስትናቸው ሲሉ ሆስፒታሉን ማረጋገጥ ይጀምራሉ፣ ሐኪሞቹን ማረጋገጥ ይጀምራሉ። ያን ጊዜ የምታገኘው አገልግሎት ስጋት ውስጥ የማይጥልህ ይሆናል ማለት ነው።
የተከበራችሁ አድማጮቻችን፣ ይመለከተኛል ኢትዮጵያን በኢኮኖሚ ጉዳይ ነው እያነሳን ያለ ነው። ስለ ኢኮኖሚያዊ ጉዳዮች ስናወራ የዲጂታል ቴክኖሎጂን በተመለከተ የዲጂታል ኢኮኖሚው እንደ ሀገር በኢትዮጵያ ላይ በቅርብ ዓመታት ወዲህ በጣም በርከት ያሉ ቴክኖሎጂ አዘል የሆኑ ስራዎችን መስራት ጀምረናል። በሀገር አቀፍ ደረጃ አገልግሎት አሰጣጣችን digitalize እያደረግን ነው። የክፍያ ስርዓታችን digitalize እያደረግን ነው። So digitalize ማድረጋችን እንደ ሀገር ሊጠቅመን የሚችለው ነገር ምንድን ነው? ከኢኮኖሚ አንጻር ሊጠቅመን የሚችለው ምንድን ነው? ከአገልግሎት አሰጣጥ አንጻር በተለይ ደግሞ ሌብነትን በማስቀረት ረገድ ከፍተኛ ሚና ይኖረዋል። እንግልትንም በማስቀረት፣ ጊዜን በመቆጠብ በጣም ከፍተኛ ሚና ይኖረዋል። ቤታችሁ ቁጭ ብላችሁ የምትፈልጉትን ነገር በምትፈልጉት ሰዓት በምትፈልጉት ቦታ እንድታዙ የሚያደርግ platform ኦች ያሏቸው አሉ። ግን ሰዎች ገና ለገና ቴክኖሎጂን ሲያስቡ፣ ትናንትና እያነሳሁት ነበር፣ ኢንቨስትመንቱ በጣም cheap የሚባል ኢንቨስትመንት የሚፈልግ፣ ስልክ ብቻ የሚፈልግና ዋይፋይ ብቻ access የሚፈልግ ነው አይደለ? ኢንቨስትመንቱ ሌላ የሚፈልገው ነገር አለ?
ያው እድሜና ጊዜ፣ የተማርክበት skill ኡንም ትንሽ፣ ያው አሁን ቅድም ስናወራ skill ኡ ያለው ሰው ምን ያህል ነው ኢንቨስትመንት የሚያስፈልገው ለሚለው ጥያቄ ነው ስልክና ዋይፋይ ያልነው። ትንሽዬ ጊዜ ወስዶ መማርም
በዘርፉ ማለት ነው፣ በዘርፉ ለመስራት።
አሁን ለምሳሌ ይሄ በተከታታይ ለተወሰኑ ሳምንታት አስተላልፈናል። ይህም ፕሮግራም ራሱ መስማት አንድ skill ነው። ስለዚህ በዚህ ፕሮግራም ላይ recommend ያደረግናቸውን ነገሮች ምን ሊሰራ ይችላል ብለው አስበው ይህንን በትክክል skill ኡን ወይ ደግሞ ሙያውን በሚያሰለጥኑ ሰዎች ጋር ጠጋ ብሎ እንደዚህ አይነት ትምህርት የት አገኛለሁ፣ እንዲህ አይነት ሙያ የት መማር እችላለሁ ብሎ
አንድ ምሳሌ ስጠኝ እስቲ ዶክተር። በዚህ ረገድ በ small business ተሰማርቶ አሁን እኛ የምናውቃቸው አሉ፣ ዓለም አቀፍ brand የሰሩ፣ በጣም ለብዙ ጊዜ ወድቀው አቅም አጥተው ግን ደግሞ አሁን ላይ አንቱ የተባሉ፣ አህጉር እስከ መርዳት ድረስ የደረሱ ግለሰቦች አሉ አይደለ? የቻይናውን ጃክ ማ ማንሳት እንችላለን። So እነዚህ ሰዎች መነሻቸው ምን ነበር? ምንድን ነበር የነበራቸው ሀብት?
በነገራችን ላይ የጃክ ማን ብትልም የአማዞኑን ባለቤት ብትልም እነዚህ ሰዎች መጀመሪያ የራሳቸው product ሳይኖራቸው፣ የራሳቸው ምርት ሳይኖራቸው ሁለቱንም ብታያቸው በመጽሐፍ ነው የጀመሩት። መጽሐፍ መደርደሪያ ያለው website አዘጋጁ። ከዚያ ሰዎች ሄደው ከዚያ website ላይ መጽሐፎችን ያዛሉ። ከዚያ መጽሐፉን እዛው publish ማድረግ ጀመረ አማዞን ብታይ። ከዚያ በኋላ በድምፅ አስቀመጠ። ከመጽሐፍ ደግሞ ወደ እቃዎች እያለ መጥቶ ነው ዛሬ ላይ ወደ ሳተላይቶች ጭምር ወደ ማምጠቅ የራሱን የሆነ space company ድረስ እስኪለው ነው የደረሰው። የዓለማችንም ሀብታም ሰው ነው። ስለዚህ ሰዎች አሁን ላይ ያላቸውን ነገር መጽሐፍ ላይሆን ይችላል። አው ቅድም ስንነጋገር ወጣቶች ወይ ደግሞ አንድ ባለሙያ ሰው ያለውን ሙያ አምስት፣ አሁን ለምሳሌ ቀላል example ብሰጥህ የጣውላ የተለያዩ ቅርጾች የእንጨት ስራ የሚሰራ ሰው አንድ 10ኛ ክፍል ወይ ደግሞ high schooler ልጅ ይኑረው እንበል፣ ቲክቶክ account ያለው ወይ ፌስቡክ account ያለው፣ በቀላሉ አሁን በጣም እየተወደደ በአጭር ቪዲዮ ማስቀመጥ የሚታወቀው ቲክቶክ ነው።
60 ሰከንድ።
አዎ፣ አጭር ቪዲዮ ያለው ቲክቶክ ነው። በነገራችን ላይ ፌስቡክም reel ጀምሯል፣ ዩቱብም shorts ጀምሯል። ሁሉም አጫጭሩን እየጀመሩ ምክንያቱም የሰው attention span እየቀነሰ ስለሆነ። እና ነገር ግን አሁን በሰጠው ምሳሌ መሰረት ይህ ሰው የሚሰራውን የእጅ ስራውን፣ የሚያምረውን ቅርጾች፣ የሚሰራቸውን ቅርጾች ልጁ ቪዲዮ እያነሳ እዛ ላይ ቢያስቀምጠው ብዙ ሰዎች ቢያዩት የአባቱን ስራ ማስታወቂያ እየሰራ ነው ማለት ነው። ስለዚህ ለማስታወቂያ የሚወጣው ወጪ ይቀንሳል፣ አንደኛ፣ ሁለተኛ ገዢም ጭምር ያገኛል። ስለዚህ ጊዜያቸውን ሳያቃጥሉ የራሳቸውን ነገር እያስቀመጡ ይህንን ደግሞ በማየት ብቻ የሚደሰቱ ሰዎች አሉ። እነዚህ ሰዎች ምን ያደርጋሉ? Share ያደርጉታል ለጓደኞቻቸው። ስለዚህ በቀላል ጊዜ በመቶ ሺዎች የሚቆጠር እይታዎችን አግኝተው ገዢም አግኝተው ስራቸውን እየሰሩ enjoy እያደረጉም መሄድ ይችላሉ። በጥሩ ነገሩ ስናየው ቀላል example አንድ ራሳቸው የነ ጃክ ማ፣ የአማዞኑ ባለቤት success በጣም ትልቅ የምንለው ነገር ግን ይሄ አሁን እኛ ሀገር በሚታየው ወጣቶች በጣም በሚወዱት አጫጭር ቪዲዮ መስራት ላይ አንድ Instagrammer፣ የወጣቷ billionaire Instagrammer ናት። ኢንስታግራም ላይ በምታስቀምጣቸው ቪዲዮዎች ረጅም ጊዜ ቪዲዮዎች ታዩላት፣ በጣም ብዙ ሚሊዮን ተከታዮች develop አረገች። ከዛ በኋላ እነዛን ተከታዮች የራሷን brand የሆነ መዋቢያ እቃዎች አመረተች። እነሱን እቃዎች የሚያመርት company ያመረተች ፋብሪካ ያን እየሸጠች ነው የምትኖረው። ቢሊዮነር፣ ወጣት billionaire Instagrammer ናት። ስለዚህ የእኛዎቹስ ምንድን ነው የሚሰሩት? Like መሰብሰብ፣ like ሱስ ነው እና ያንን መሰብሰብ ነገር ነው። በኋላ የሚያውቁቱ ግን ያላቸውን ሰው ይሄን ያህል ሰው ቁጥር አለኝ፣ እዚህ ሰው ላይ ጥሩ ነገር ሰርቼ የሚፈልገውን መረጃ አቀብዬ ከዚያም የሰዎችን አገልግሎት አስተዋውቃለሁ የሚሉ አሉ።
ግን ከአንተ ጋር ለማውራት ያው እኔ ብዙ ብርቱ አይደለሁ፣ ለንባብ ብቻ ነው ማህበራዊ ሚዲያን የምጠቀመው። መረጃዎች ካሉ መረጃዎችን ለማየት ነው የምጠቀመው። ረጅም ሰዓት እሱ ላይ ማጥፋትም ስለማልፈልግ እና እንደ አጋጣሚ ሆኖ ማታ ቲክቶክ ለመጀመሪያ ጊዜ ነው ያየሁት እና በጣም ብዙ ዳሌያቸውን የሚያንቀጠቅጡ ሰዎች እየተመለከትኩ ነበርና amazing፣ በቃ እዛ ላይ የምታያቸው አንድ ካየኋቸው movie ዎች ውስጥ አንድ ዶክተር ነው ያገኘሁት። አንድ የሕክምና ባለሙያ እገሌ ይባላለው፣ በጣም ስነ ስርዓት ኖሯት የምታወራ ያገኘሁት እሷን ነው። አሁን እሷ ቢዝነስ አሁን ልክ በምትለኝ platform business መስራት ትችላለች። አሁን በምትለው ሰዎች ለዚህ ነው ወይ መጠቀም ያለባቸው? እነዚህን platform ኦች መጠቀም ያለባቸው ለእንደዚህ አይነት እንቶ ፈንቶ ለሆነው ድርጊት ነው ወይ? አሁን እንዳልከው ለ like ነው ወይ መጠቀም ያለባቸው?
አንድ ነገር እርግጠኛ ሆኜ የምናገርህ በተለይ ብዙም ባላደጉ፣ ባልተማሩ፣ intellectual ability ያቸው ያን ያህል ነው እዚህ ግባ የሚባሉ ማይባሉ society ዎች ላይ ቅድም ያልኩ አይነት ድርጊት ነው በጣም ብዙ እይታ የሚያገኘው።
እይታ በማግኘት ይከፈላቸዋል።
ሆን ብለው ፕሮግራም ተደርገው ይህንን የሚሰሩ ሰዎች አሉ። ምክንያቱም ቅድም ያስቀመጥከው ዶክተር የምታወራው ስለ ህመም ሊሆን ይችላል። ሰው በተፈጥሮ ስለ ህመም መስማት አይፈልግም። ሲታመም ብቻ ነው ስለ ህመም መፍትሄ ምናምን የሚፈልገው። ስለዚህ ስለ ህመም 10 ደቂቃ ቪዲዮ አይቶ ስለ ጤናው መጠበቅ ከሚማር ይሄ ቅድም ያነሳውን የዳሌ ምናምን የሚባለውን 10 ሰዓታት ሊያይልህ ይችላል። ይሄ ተፈጥሮ ነው። ስለዚህ የተፈጥሯችን መብላት፣ መጠጣትና እንደዚህ ግንኙነት እንደዚህ ምናምኑን መፍጠር ያለበትን የሚቆጣጠረው የአእምሯችን ክፍል ዝቅተኛው የአእምሯችን ክፍል ነው። ስለዚህ ይሄ ደግሞ ዝቅተኛ የሆነ የአእምሮ ማሰላሰል አቅምን ስለሚፈልግና ብዙ ሰዎች ያንን የአእምሮ ክፍል ሲያንቀሳቅሱ ደስታን ይሰጣቸዋል። ስለዚህ ያንን 10 ደቂቃ የእሷን የሐኪሟን ቪዲዮ አይቶ ከሚማር፣ 10 ደቂቃ የሆነ እውቀት ከሚገበይ ዳሌውን 20 30 ደቂቃ ቢያይል ይችላል። ስለዚህ ያንን ደግሞ ሆን ብሎ ለጥቅማቸው ለማስታወቂያ ስራቸው የሚጠቀሙ ሰዎች አሉ። ስለዚህ አንድ አሁን ለምሳሌ እኔ ይህንን ሳይ፣ ይህንን ነገር በማይበት ጊዜ ኦ ጊዜን ለምን አጠፋለሁ፣ ሆን ተብሎ የሰው ልጆች አይን የቱ ጋር ረጅም ጊዜ ይወስዳል የሚለውን አጥንተው የሚሰሩ ሰዎች አሉ psychologically። ስለዚህ ይህንን አንድ ሰው ራሱን መጠበቅ የሚችለው ለምሳሌ አሁን አንተ ሚያምህን ጨጓራህን ስትበላ ምግቡን ስትበላ ጨጓራን የሚያምህን ምግብ ታይና ይሄ ነገር በልቼው አሞኛል ብለህ አትበላውም። ልክ እንደዛው አይኑ ውስጥ ለምታስገባው መረጃም ይሄ መረጃ አይቼው ትላንትና ረጅም ጊዜም በልቶብኛል፣ ሳልፈልግ ሴቶች ላይ አይኔን እንድጥል አድርጎብኛል፣ ሳልፈልግ wet dream ም እኮ ከዚህ ነው የሚመጣው። Wet dream ማታ ላይ wet dream ብለን የምንጠራው ወንዶች just wet አድርገው የሚያድሩበት ምናምን ራሳቸውን ረጅም ጊዜ እሱ ላይ ስለሚያውሉ ጭንቅላታቸውም ውስጥ ሲብሰለሰል ሲብሰለሰል ይውልና ያ ይበስላል። ተፈጥሮ ነው። Just በህልማቸው ይሁንም wet ሆነው ያድራሉ ማለት ነው። ስለዚህ ረጅም ጊዜያቸውን የሚያጠፉበት ነገር ነው የሚበላቸው። ስለዚህ ማን ነው የሚመግበው? ባለቤቱ ራሱ ነው የሚከፍተው። ስለዚህ company ዎቹ አዩ አዩ ዜና ላይ ብትል negativity የሞላው፣ entertainment industry ው ላይ ስትሄድ ማወላለቅ ምናምን የሞላበት ሰው የሚፈልገውን ነው። ኢንዱስትሪውም እያየ ሰው የቱ ጋር click አድርገ ምን ያድርጉ? ገንዘብ ነው መስራት የሚፈልጉት እነዚህ ሰዎች፣ መምራት መማር ምናምን መጠቀም አይፈልጉም። ያላቸው ትክክል ነው እያልኩ አይደለም።
ልክ ነው እያልከኝ አይደለም አይደል?
ነገር ግን ራሱን መጠበቅ የሚችለው ባለቤቱ ራሱ ነው ኢንተርኔት ላይ።
ለምን አየህ እያልከኝ ነው አሁን እኔ?
አዎ፣ መብት ነው። Even የሚገርምህ platform ኡ ምን ይላል መሰለ? Privacy policy ወይም terms of use ላይ ምን ይላል? ወይ ደግሞ የአጠቃቀም መመሪያ ወይም ህግ ላይ እዚህ platform ላይ ለምታዩት ነገር ተጠያቂ እናንተው ናችሁ ነው የሚለው። ስለዚህ ያንን አውቀህ አዎን እኔ ነኝ ተጠያቂ okay እያልክ ነው የምትገባው። ስለዚህ አንተነህ መብላትም ያለብን መምረጥ እንዳለብህ ሁላ ወደ አእምሮ የሚገባውን መምረጥ ያለብህ አንተ ስለሆንክ በተለይ digital media ላይ ብዙ ሰዎችንም ቤተሰቦችም ወደው አይደለም ልጆቻቸውን አትጠቀሙ ምናምን የሚሉት፣ ይህንን መምረጥ ስለማይችሉ ነው። መምረጥ በትክክል እንዴት መጠቀም እንዳለባቸው መገራት እና መግራት ያለባቸው ተጠቃሚዎቹ ራሳቸው ናቸው።
በቲክቶክ፣ በኢንስታግራም፣ በቴሌግራም፣ በፌስቡክ፣ በሌሎች social media ዎች ሊንክድንን ጨምሮ እንዴት business make እናደርጋለን፣ እንዴት አጫጭር ቢዝነሶችን ልንሰራ እንችላለን፣ ባሉን ነገሮች እንዴት መጠቃቀም እንችላለን፣ ተጨማሪ የገቢ ምንጮችስ እንዴት ሊገኝ ይችላል የሚሉ ሀሳቦችን እናነሳለን ከቀሪ ፕሮግራሞች ጋር ማለት ነው። 0115543316 መጨረሻውን 19 አድርጋችሁ ልትደውሉ ትችላላችሁ። ቀደም ሲል ባነሳሁት ሀሳብ ላይ እናንተም ከዚህ ከዲጂታል ቴክኖሎጂ ጋር በተያያዘ የደረሰባችሁ ያጋጠማችሁ ነገር ካለ ልትነግሩን ትችላላችሁ። እኔ ያየሁትን ነገር ከዶክተር ጋር ቆይታ እያደረግን ነው። እንደዚህ ያሉ ፕሮግራሞች አንድ ጊዜ ተደምጠው የሚቀሩ አይደሉም። ምክንያቱም ከሙያ ጋር የተያያዙ ነገሮች ናቸው። እንዴት አድርገን ራሳችንን ማሻሻል፣ ማዘመን፣ ከዘመኑ ጋር ከዚህ አሁን ከምንለው century ጋር መጓዝ እንዴት እንችላለን የሚሉ ሀሳቦችን እናነሳለን። በዚህ ሂደት ውስጥ እንግዲህ የእያንዳንዳችን ሕይወት በተቀየረ ቁጥር፣ እያንዳንዳችን ገቢ እያገኘን በመጣን ቁጥር እንደ ሀገር ድምር ውጤቱ ኢኮኖሚያችን አብሮ እያደገ የሚመጣበት እድል ቀላል የሚባል አይደለም። በዚህ ሂደት ውስጥ ኢኮኖሚያችንን ከሚገሉ ነገሮች ተብለው ከሚታሰቡና ከተቀመጡ indicator ኦች ወይንም ገፊ ምክንያቶች ውስጥ አንደኛ የገቢ ማነሳችን በራሱ በጣም ትልቁን ስፍራ ይዛል። ሁለተኛው በአገር አቀፍ ደረጃ የነፍስ ወከፍ ገቢያችንን ተሰልቶ ጭምር በጣም ዝቅተኛ ከሚባል GDP ያችንን ለመመልከት ይቻላል። በጣም ዝቅተኛ የሚባል ገቢ ያለን ተደርጎ መውሰድ ይቻላል። በሌላ መልኩ ደግሞ እንደዚህ ያሉ አዳዲስ የሆኑ ስራዎችን፣ አዳዲስ የሆኑ የዲጂታል ቴክኖሎጂና digital marketing ኡን እየተዋወቁ መምጣት የነፍስ ወከፍ ገቢያችን እንዲጨምር ያደርጋል። እንደ አጠቃላይ በሀገርም economically ሊያሳድግ የሚችለው ሊያሳድር የሚችለው ነገር ቀላል የሚባል አይደለም። So በዛ ደረጃ ከቲክቶክ እንነሳ። እኔ ካነሳሁት ምን ምን ነገሮች መስራት ይችላሉ? እንዴት ቢዝነስ መስራት ይችላሉ ቲክቶክ ላይ?
ቲክቶክ ከሌሎቹ platform ኦች የሚለየው ብዙ like ይሰጣል። ሰዎች ደግሞ like ይወዳሉ። ለዛ ነው በአንድ ጊዜ boom ያደረገው። አንደኛ ቲክቶክ፣ ዩቲዩብ
ብዙ like ይሰጣል ማለት?
አብዛኞቹ ቪዲዮዎች like ሲደረግ ይሄን like አገኘ ነው የሚልህ። ሁሉንም like ኦች አንድ ላይ እየደመረልህ ነው የሚሄደው። ፌስቡክ ላይ ስትመጣ ግን like የቪዲዮ የምታገኘው like እና የ page like ይለያያል። ስለዚህ የፌስቡክ page like አያድግም፣ ብዙ ጊዜ በፍጥነት አያድግም። በተለይ ፌስቡክ አሁን ውድ platform ሆኗል። ድሮ ድሮ አንድ 10,000 ተከታይ ቢኖርህ 10,000ውም ተከታይ content ህን ላይ ይችላል። ዛሬ ላይ ግን 10% ብቻ ነው አልጎሪዝሙ የሚሰጥህ፣ 100 ሰው ምናምን። አሁን ብዙ ሰዎች በጣም complain እያደረጉ ነው፣ reach ኦቻችንን ከለከለ ፌስቡክ። አዎ፣ page ተከፋይ ሆኗል። ለዚህ boost እያደረግክ ነው ፌስቡክ ላይ የምታሳየው። ግን ቲክቶክ ላይ ስመጣ አንድ ቪዲዮ አስቀምጠህ በአጭር ጊዜ ውስጥ ብዙ ሺህ ሰው ያያል። ለዚህ ብዙ ሰዎች ወደ ቲክቶክ እየዞሩ ነው። ለዚህ ብዙ like ኦችን ስለሚሰጥህ፣ እይታም ስለሚሰጥህ፣ ወደ advertisement ኡም ደግሞ በደንብ በፍጥነት ስላልገባ፣ ወደ advertising model ኡና ገንዘብ ወደ ማግኘቱ ስላልገባ አሁን ላይ ብዙ ሰዎች ይወዱታል።
አጭር ቪዲዮ አስቀምጠው በጣም ብዙ ሰው ያይላቸዋል እና በዚህ ነው የሚለየው።
ምን ምን content ላይ ይሰራ? አሁን ለምሳሌ ቲክቶክ ከፈትኩን፣ ይኸው ምን ምን content ላይ ብሰራ በጊዜ ሂደት፣ አሁን አንዳንድ ሰው ዛሬ ልክ እንደ ጀበና ቡና አሁን አፍልታ አሁን መጠጣት ሊመስለው ይችላል።
አይደለም፣ አይደለም። የትኛውም አይነት digital investment በተለይ ወጣቱ አሁን የሆነ ነገር ላይ persist ማድረግ አይወድም።
አይወድም። Yeah፣ ለዛ ነው።
Persistent, hard working, like ቪዲዮ በየቀኑ የምትለቅ ከሆነ በየቀኑ የምትለቅባትን ሰዓት ሁላ መሳት የለብህም። ምክንያቱም የእያንዳንዱን social media platform የሚቆጣጠረው ሰው አይደለም፣ artificial intelligence ነው። አልጎሪዝሞች አሉ። ይሄ ሰውዬ persistently ይሰራል፣ ብዙ ሰዎች ወዶታል፣ ሪፖርት ያደረጉ negative content ብዙ አይደለም። ስለዚህ እያለ አቅምን የመታየት አቅምን እየጨመረ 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 ይሄድልሃል እንጂ የሆነ ጊዜ ዛሬ ሮብ ዕለት 2 ሰዓት ላይ ለቀክ፣ ከዛ ከ2 ሳምንት በኋላ መተህ ብትለቅ viewer አታገኝም። አልጎሪዝሙ ራሱ ይሄ ሰውዬ persistent ላይ አይሰራም፣ ስራዬ ብሎ እየሰራ አይደለም ብሎ predict ያደርግና ያሳጣሃል view ማለት። ስለዚህ ምሰራ ከሆነ 12 ሰዓት ምትለቅ ከሆነ 12 ሰዓት ላይ፣ በየቀኑ ምትለቅ ከሆነ በየቀኑ እንደዚህ እያደረግክ። አሁን ለፌስቡክ trend ኡ 3 ወር ነው። 3 ወር በየቀኑ በትክክል ብዙ content ኦች ሲታይ ከ3 ወር በኋላ የሆነ ነገር ይቀይርልሃል። 90 ቀን ነው የሚለው። ያጠፋውም ጥፋት ካለ ከ90 ቀን በኋላ ነው የሚሽርልህ። ቲክቶክ ላይ ስንመጣም ልክ እንደዚሁ የራሱ ጊዜ ይኖረዋል አልጎሪዝሙ የሆኑ ነገሮችን እያስተካከለልህ የሚሄድ። ስለዚህ ያው እንደ ሰዎችን እየጠቀመ የሚረባ ነገር አስቀምጦ መጠቀም የሚፈልግ ሰው የሚረባውን ነገር ያስቀምጥ። ቅድም እንዳልኩ ደግሞ እይታ ብቻ ብዙዎቹን የእኛን ሀገር ወጣቶችን ወይ ደግሞ ብዙዎቹ ወጣቶች ብቻ አይደለም። በነገራችን ላይ social media ውን ብቻ አነሳ እንጂ አሁን ይሄ ዳሌ ምናምንም አነሳ። ኢትዮጵያ በተለይ የ porn ፊልም በማየት ወይ ደግሞ የ porn ቪዲዮዎች በማየት ከዓለም ከ1 እስከ 3 ወይም እስከ 4 በሚባሉ ሀገራት ውስጥ ናት። ባለችን ኢንተርኔት ከ20 ሚሊዮን ብዙም ያልዘለለ ኢንተርኔት ተጠቃሚ ባለበት ሀገር ከዓለም ከ1 እስከ አራተኛ ደረጃ ላይ ነው ያለ ነው እና ይህ ትንሽ
የወሲባዊ ፊልሞችን የሚያይ ማለት ነው።
እንደውም አንዳንዴ በቀናት ውስጥ ማናት አንደኛ ሀገር ብትል ኢትዮጵያ የምትጠጋበት Social media Google search trend ኦችን ስናይ፣ ስለዚህ እንዲህ አይነት content ኦችን እያስቀመጡ፣ የወላለቀ content እያስቀመጡ የሚያገኙትን ሰዎች ምንም አትጠቀሙም።
አለ አለ።
የሆነ ጊዜ መነሳቱ አይቀርም። Like ኡን ተውትና ለሰው የሚጠቅም አሉ። አሁን ሌሎች ሐኪሞችም አሉ በመቶ ሺዎች ተከታይ ያላቸው። ሌሎች ደግሞ crafty የምንላቸውን የእጅ ስራ እየሰሩ፣ ምግብ ሙያ እየሰሩ ወይ ደግሞ የሆነ መረጃ እያቀበሉ፣ ማንኛዎችንም መረጃ የሚያቀብሉ ሰዎች አሉ። ከጊዜ ብዛት አንጻር ዛሬ ላይ ብዙ ተከታይ ብዙ እይታ ባያገኙም persistently ብቻ ይስሩ እንጂ የሆነ ጊዜ boom ያደርጋል። ከዚያ ደግሞ ምንድነው በትክክል ገንዘባቸውን ማፍሰስ የሚፈልጉ investor ኦች፣ angel investor ኦች ተከታይ ቁጥራቸውን ወይ ደግሞ ምን ያህል ሰው like አደረጋቸው የሚለውን ሳይሆን የሚያየው ምን ያህል ጥራት ያለው ስራ፣ ምን ያህል አርቀው አይተው ነው የሚሰሩት የሚለውን አይተው ነው ከዛ ላይ የሚያነሷቸው።
አልጎሪዝሙ ራሱ ልፋትህን ያያል ማለት ነው።
በትክክል፣ በትክክል።
Amazing።
አሁን ለምሳሌ እኔ ለረጅም ጊዜያት like ለፌስቡክ መጠቀም ከጀመርኩ ወደ 11 ዓመት አካባቢ ነው። ከ11 ዓመት ውስጥ ፌስቡክን ወደ ገንዘብ ያዞርኩ ወደ 6 ዓመት 5 ዓመት አካባቢ ተጠቅሜያለሁ። ለድርጅቶች ስራዎችን ሰራለሁ። የተለያዩ content ኦችን
ምንድን ነው የምትሰራበት? አሁን ምን ያህል ተከታይ አለህ? ምን ትሰራበታለህ?
ተከታይ ብቻ ሳይሆን ተከታዮች የተለያዩ ብዙ page ኦችን ነው የድርጅቶችን page ኦች manage ማድረገው። የጤና ድርጅቶችም አሉ፣ ራሳቸውን brand ማድረግ የሚፈልጉ ሐኪሞችም አሉ። የእነሱን page ኦች አንቀሳቅሳለሁ። Page ኦች ማለት ተከታዮች ያሉባቸው
Page manage ማድረግ ማለት ነው።
Manage ማድረግ ምንድን ነው? አንደኛ ፎቶዎችን ለጥፋለሁ። የፌስቡክ ህግን የሚከተሉ ፎቶችን፣ የፌስቡክ ህግን የሚከተሉ content ኦችን በጤናው ከሆነ በዚያ ሰውዬ በዚያ ሐኪም specialty ወይ ደግሞ በሚሰራው ስራ የእሱን አስቀምጬ content ኦች አስቀምጬ share አደርጋለሁ። በዛ ላይ ደግሞ ከ8 ዓመት አካባቢ የተከመሩ group ኦች አሉ፣ member ኦች ያሉባቸው። ልክ እንደ ስቴዲየም ነው ማያቸው እነዛን group ኦች። ወደ 1 ሚሊዮን 1.2 ሚሊዮን አካባቢ የሚጠጉ member ኦች ያሉባቸው group ኦች አሉ። እነዛ group ኦች ላይ በየቀኑ የሐኪሞቹን መረጃ፣ የክሊኒኮቹን፣ የሆስፒታሎቹን መረጃ ከጤና ትምህርት ጋር share አደርገዋለሁ። እዛ ላይ የሆነ በሽታ ቀላል example ምሰጥህ፣ ስለ አንድ በሽታ ያነባሉ ታማሚዎች። አንብበው ጥያቄ ይጠይቃሉ። ሲጠይቁ ለሱ ለሚጠይቁት ጥያቄ መልስ እሰጣለሁ። ከዚያ ይህንን ሕክምና የት ያገኛሉ ሲሉ እዛው page ላይ reception ኗ ትቀበላቸዋለች ማለት ነው። ስለዚህ እዛው ቤታቸው ነው ተምረው ምልክቱንም ማንኛውንም immediately መጠየቅ ያለባቸውን ጥያቄ ተመልሰውላቸው ወደ ሆስፒታል መሄድ ካለባቸው ወደ ሆስፒታል ይሄዳሉ ማለት ነው። ይሄ አሁን ቢያንስ 4 ዓመት 5 ዓመት ነው መስራት ከጀመረ።
ከዚያም በላይ የቆዩ ድርጅቶች አሉ ይህንን የሚሰሩ ድርጅቶች ደግሞ ኢትዮጵያ ላይ አሁን እኔ የምሰራውን አይነት ስራ የሚሰሩ ከ40 በላይ ድርጅቶች አሉ እኔ ማውቃቸው በድርጅት አይነት ሁኔታ። ስለዚህ አንድ ግለሰብ ቢሰራው አሁን ላይ ያው millennial ኦች ወጣቶች መኖር የሚፈልጉት ኑሮ እየተንቀሳቀሱ ነው። አንድ ላይ ቆልፌባቸው ብትል አይሰሙህም። የቢሮም አይነት የሚያጨናንቅ አይነት ሁኔታ ነው ያለው። ስለዚህ እየተንቀሳቀሱ ለድርጅቶች በታማኝነት የ social media ውን የኢንተርኔቱን ሕግ ተከትለው እንስራ ቢሉ የሚያዋጣ ስራ ነው ማለት ነው።
በጣም ግን ትዕግስት አይጠይቅም? ጽናት አይጠይቅም?
በጣም ትዕግስት ይጠይቃል። Post የሚገርም post አዘጋጅተህ ዳሌው ያለበት post በመቶ ሺዎች view ሲያገኝ 10 view ላታገኝ ትችላለህ። ይሄ view ያለማግኘት ለወራት ሊቀጥል ይችላል። ግን persistently ህጉን ጠብቀህ የምትሰራ ከሆነ ከወራት በኋላ ለውጡን ታያለህ። በአንድ ጊዜ ይተኮስልሃል። በትንሹ digital investment ላይ፣ በተለይ digital media ላይ በትንሹ ሰዎች ተስፋ ከመቁረጣቸው በፊት፣ view አጣሁኝ ከማለታቸው በፊት ህጉን መጀመሪያ አንብበው ከ5ና 6 ወር በላይ invest ማድረግ አለባቸው ብዬ አምናለሁ። ከዚያ በኋላ አንዱ ሰው invest የሚያደርግባቸው ለአመታት እነሱ ሰርተው ከሚያገኙት በላይ ሊሆን ይችላል የሚያገኙት። ቅድም እንዳልኩ በተለይ professional የሆነ ስራ የሚሰሩ ሰዎች ፌስቡክን ብቻ ሳይሆን የራሳቸውንም website ኖሯቸው ፌስቡክንም ኢንስታግራምንም ልክ ቅድም እንዳልኩ ቲክቶክ ላይም የሚገቡ ሰዎች እኮ ቅድም እንዳልኩ የወረደውን content ብቻ አይደለም የሚያዩት። Higher order አመለካከት፣ አስተሳሰብ የሚፈልገውንም content ፈልገው የሚገቡ አሉ። ሊንክዲንንም አንድ ላይ ቢጠቀሙት ከዚያ በኋላ platform ኣቸው ሙሉ መሆኑን ያየ አንድ ድርጅት ለአንተ የሰራውን ናና ለእኔ ስራልኝም ሊል ይችላል። እንደዛ ነው እኔ ስራ የጀመርኩት። የራሴ platform ኦች አሉኝ። ሁሉም social media ላይ የራሴ brand አለኝ። አዩ፣ okay፣ ናና እስቲ ለኛ ድርጅት እንደዚህም ስራ ብሎ ነው የጀመርኩኝ። ስለዚህ ይሄ እዛ ፌስቡክ ላይ አግኝቼ ከማገኘው ላይ like ጠጥቼ like በልቼ አላድርም። ስለዚህ እንጀራ መብላት ስላለብኝ ከ like ኡ በተጨማሪ ደህና የሆነ ስራ ስሰራ ያንን ደህና ስራ የሚፈልግ ሰው ይመጣና ከ like በላይ የሚያጠግበኝን እንጀራም ሊሰጠኝ ይችላል ማለት ነው።
ስለዚህ ሰዎች ምን ምን platform ኦችን ይዘው ቢመጡ፣ ምን አይነት content ኦችን ይዘው ቢመጡ፣ አንዷን ብቻ እናንሳ። ለምሳሌ የቲክቶክ ላይ ምን አይነት ቪዲዮዎች ሊታዩ ይችላሉ ብለን ስንል እንግዲህ ቅድም እንዳነሳነው በጣም በርካታ ተመልካች ያላቸው ቪዲዮዎች፣ በጣም fun የሚያደርጉ፣ አንዳንድ dramatic የሆነ ነገር የሚሰሩ፣ አጫጭር movie ዎችን፣ አጫጭር መልእክቶችን የሚያስተላልፉ እየተመለከትኩ ነበርና creativity የታከለባቸው ስራዎችንም የሚሰሩ እየተመለከትኩ ነበር። ከዛ ውጪ አሁን በምትለው በፌስቡክ platform ፌስቡክ በምን መልኩ ነው የሚከፍለው? እንዴት ነው የሚከፍለው? ምን ምን ነገሮች ስናደርግበት?
በአንደኛው platform ብቻ መውጣት የሚለውን recommend አላረግም። በትንሹ ሁለት ሶስት platform ኦች ይዞ መምጣቱ ጥሩ ነው። ምክንያቱም አንዱ አንዱን ማይተካበት መንገድ አለ። ግን በሁሉም ራሱን ሙሉ ያደረገውን ብትጠይቀኝ ፌስቡክ ነው። ፌስቡክ website ም ነው፣ page ኦች የምንላቸው website ነው። ትራፊክ ላልከው የራስህን የሆነ ህብረተሰብ መፍጠር ትችላለህ። የራስህን የሆነ ህዝብ መፍጠር ትችላለህ። Group የምንለው account ደግሞ እነዚህን ሁሉ ገብተህ manage የምታደርግበት account አለው። ገንዘብ የሚከፍልባቸው መንገዶች በቪዲዮ ልክ እንደ ዩቱብ ይከፍላል ፌስቡክ። ብዙ ሰዎች አያውቁም። ምክንያቱም በአማርኛ ስለማይከፍል ነው የማያውቁት። በአማርኛ ደግሞ ያልከፈለበት ኢትዮጵያ ውስጥ የሚከፈል የአማርኛ content ኦች አብዛኛውን ጊዜ ያው ታውቃለህ ጥሩ ያልሆኑ content ኦች ናቸው። ለዛ ነው ፌስቡክ ማይከፍለው። ለወደፊት ግን ረጅም ጊዜ ሳይከፍል ይቆያል ወይ አላስብም። ምክንያቱም ኢትዮጵያዊ ይህንኑ ስራ manage እንድታደርግ ተብሎ የተቀጠረችው ከ2 ከ3 ዓመት በፊት ነው ማስታውሰው። 2 ዓመት በትንሹ ከዚያ በፊት ተቀጥሯል። ሌሎችንም እያዘጋጃቸው ነው። ስለዚህ አዎ፣ እዚህ ሀገር ደቡብ አፍሪካ ዋና ቢሮ አለው።
Agent አለው ፌስቡክ እዚህ?
ናይጄሪያ ባለፈው እየከፈተ ነበረ። ከወራት በፊት፣ ከ8 9 ወራት በፊት ናይጄሪያ እየከፈተ ነው። ኢትዮጵያ ውስጥ ቅርንጫፍ አለው፣ ያናግሩሃል፣ አላቸው ቢሮ። እና ኬንያም በቅርቡ ካልከፈተ የሚል government push እያደረገው ነበረ። ከዚያ ግን ዋናው ነገር ቢሮ መክፈቱ ሳይሆን አማርኛንም target አድርጎ የሚሰራበት ጊዜ ሩቅ ስላይደለ፣ በአማርኛ ቪዲዮዎች የሚከፈላቸው ጊዜ ሩቅ አይደለም እና ልክ እንደ ዩቱብ ማስታወቂያዎች መጀመሪያ ላይ፣ መሀል ላይና መጨረሻ ላይ የሚገቡበት ለእንግሊዘኛና ለተወሰኑ 21 ቋንቋዎች ፈቅዶላቸው እየሰሩ ነው፣ ገንዘብ እየሰሩ ነው። አንደኛው ነው በቪዲዮ። ሁለተኛው subscription አለ። ያንተን ቪዲዮ የሚያዩ ሰዎች የዚህን ሰውዬ ቪዲዮ ስለማይ ብሎ የሚከፍሉ አለ። ሶስተኛው ደግሞ እየታየ እያለ support የሚባል ነገር አለ። Coin ለምሳሌ አንድ 90 ወይ ደግሞ 100 coin ኦችን በዚህ ዶላር ትገዛና የምታየውን ቪዲዮ ከወደድከው 20 coin ስጠው ትላለህ። ከሳንቲም ላይ ይቀንስና በዶላር ለሱ ሰውዬ ይከፍላል።
Boost የሚባለው ማለት ነው።
አይደለም። ቪዲዮ እየታየ እያለ ልክ አሁን ቀላል example ምሰጥህ፣ ሰዎች መድረክ ላይ ወጥቶ ሲዘፍኑ ሳንቲም ሄዶ ሰዎች ይሸልሟቸው የለ? ልክ እንደዛው ተመልካቹ ወይም audience ኡ support ያደርግሃል።
Okay.
ሳንቲም እንደመለጠፍ፣ ገንዘብ እንደመለጠፍ።
ጥሩ ነገር ስትሰራ ማለት ነው።
አዎ፣ ጥሩ የተሰራ ከሆነ፣ ውድድሮች ከሆኑ፣ ውርርዶች በሚኖሩበት ጊዜ coin ኦችን የምትሰበስብበት ውጭ ሀገር ያሉ ኢትዮጵያውያንም ሲሰሩ አይቻለው። ይሄ አለ። ሌላኛው ደግሞ instant article የተባለው በተለይ ለጋዜጠኞች የሚጠቀሙበት ነው። ብዙ ጊዜ እሱ እውቀትም አቅምም ታማኝነትም ሕግ መጠበቅም ይፈልጋል። ብዙ ሰዎች እየሰሩበት አይደለም። እሱን የሚሰራበት ጥቂት አሉ።
እዚህ ሀገር ጥቂት ናቸው ያየናቸው።
ነገር ግን እርግጠኛ ሆኜ የምናገርህ እኔ እስከማውቀው ድረስ በ advertising industry ው ትልቅ ገንዘብ የሚያገኝም ለሚለፋበት ሰው ትልቅ ክፍያ የሚከፍልም ከፌስቡክ በላይ አላየውም እስካሁን ካሉት አብዛኞቹ።
በጣም ብዙ ሰው ዩቲዩብ ላይ ሲዳክራ ያለው አሁን ጓደኞቼ ለምንድን ነው ዩቲዩብ ማትከፍተው ምናምን ብለው ይጠይቁኛልና እኔ እንደዛ አይነት personality ያለው ሰው አይደለሁም። ማለት ዩቲዩብ ላይ ችግር የለውም፣ የሚያስተምሩ ነገሮችን ይዘህ ብትወጣ ምንም ችግር ያለው ነገር አይደለም። ግን በጣም ይሄ ያልተገቡ ነቀፌታዎችን ካልሆነ በስተቀር፣ ያ ሀገርን የማንቋሸሽ እንደዚህ ያልተገቡ ነገሮችን ካልሆነ በስተቀር ብዙ ጊዜ ብዙ ሰዎች subscribe የሚያደርገን የለም ብለው ሲማረሩ ሰማለሁ።
አዎ በትክክል። እኔም አሁን ዩቲዩብ ከጀመርኩ 4 ዓመቴ ነው። Monetization አልተጀመረም ምናምን፣ ግን ስፈልግ ብቻ አስቀምጣለሁ። እንዳልኩህም ህብረተሰቡ የሚፈልገው ምንድን ነው ነው። አሁን እኮ እውነት አብዛኞቹ YouTuber ኦች ምናምን ለኢትዮጵያ ተቆርቁሮ ምናምን ነው እንደሚንጫጩት አይደለም፣ ለገንዘባቸው ነው። አልጎሪዝሙ ሰው like የሚያደርገውን ያይና boost ያደርገዋል።
አልጎሪዝሙ የሚከፍለው በዛ ልክ ስለሆነ።
አዎ፣ ብዙ ሰው ባየ ቁጥር ነው። ስለዚህ ብዙ ሰው ደግሞ ቅድም ላልነው ለወረደ ነገር ከሆነ፣ ደህና ነገር እንኳን ስትሰራ ሰው like አያደርግም። በነገራችን ላይ እኔ በጣም ነው ግራ የሚገባኝ። አይቶት ተጠቅሞ መረጃውን ሙጭጭ አድርጎ ከወሰደ በኋላ like አያደርግልህም። ስለዚህ እኛው ራሳችን ነን እኮ የምንጉዳዳው። ስለዚህ ፌስቡክም በነገራችን ላይ የትዊተሩም መጥቷል። ከፌስቡክም የመጡ ሰዎች አሉ። ኢትዮጵያን ይጎበኙና የኢትዮጵያን digital space ያዩና ከዛ የሰውን ሁኔታ ሲያዩ ጥለው ነው የሚሄዱት። ስለዚህ እኛው እርስ በርስ ማንደጋገፍ ከሆነ፣ እኛው እርስ በርስ ማንነሳሳ ከሆነ
ምክንያቱም እኛ ፖርኖግራፊና ዳሌ ላይ ነው ያለነው።
አዎ በቃ ስለዚህ ይሄንን ደግሞ መንግስት just አንዳንድ ሀገራት ላይ pornography site ኦች መዘጋት ይችላሉ።
ቻይና ዝግ ነው።
መዘጋት ይችላሉ።
ኤዥያ ላይ ብዙዎቹ ዝግ ናቸው። እሺ።
እነዚህን መቆጣጠር ቢቻል፣ መዘጋት ብቻ ሳይሆን እኔ በነገሮች መዝጋት በመከልከል አላምንም። ማስተማር፣ በቃ ቆሻሻ ነው እየበላ ያለው፣ ስትፈልግ ብቻ ይኸውና ውጣ በቃ ብሎ በነጻነት የሚደረጉ ትምህርቶች ቢስፋፉ ባይ ነኝ። መከልከል ነው ነገሮች የሚያባብሰው። ስለዚህ እነዚህን ትምህርቶች እየተስፋፉ ወጣቶች እንዴት መጠቀም እንዳለባቸው፣ እንዴት እንደሚጎዳቸው ከተፈጥሮ ጋራ በትክክል የተጠኑ scientific ጥናቶች ወይ ደግሞ ሳይንሳዊ ጥናቶች ኖረው እያስተማርካቸው እንዴት ሊወጡ እንደሚችሉ ካላደረክ፣ block ብቻ ብታረጋቸው ሌሎች ደግሞ block የተደረገውን አልፈህ መጠቀም ትችላለህ ብሎ የሚመጡ ድረገጾች አሉ። እስከዚህ ድረስ የተሰራጩ ስለሆነ በመከልከል ሳይሆን በማስተማር እንዴት መጠቀም እንዳለባቸው በማድረግ ከዚያ ልታወጣቸው ትችላለህ።
የተከበራችሁ አድማጮቻችን፣ በዚሁ ልክ ስለ ዲጂታል ቴክኖሎጂ ስናወራ አዋሽ 90.7 ኤፍኤም ተወዳጅ ተመራጭ ፕሮግራሞቹን በ www.awashfm.net ላይ ማድመጥ ትችላላችሁ። በፌስቡክ፣ በዩቲዩብ፣ በቴሌግራም፣ በኢንስታግራም አዋሽ ኤፍኤም 90.7 ብላችሁ ልትከታተሉ ትችላላችሁ። አዋሽ ኤፍኤም በዲጂታል ቴክኖሎጂ ላይ ሰፋ ያሉ ስራዎችን ይሰራልና አንዳንድ ጊዜ እኔ እዚህ ዲጂታል ላይ ከሚሰሩ ባልደረቦቼ ጋር እናወራለን። ለምንድን ነው ብዙ like የሌለው ብለን ስንነጋገር ልክ ቅድም እንዳልከው በጣም የአዋሽ 90.7 ፕሮግራሞች ቁም ነገር አዘል ናቸው። በዋልቶች በብዛት አያስተናገዱበትም። እንዳልኩ ደግሞ የፌስቡክና የሌሎችም platform ኦች የሌሎች ሰዎችን ስራዎች ሳይሆን original ያንተን ስራ እንድትሰራ ይፈልጋሉ። ስለዚህ በጣም ተጠንቅቀን ነው ምንጭነውና እዛ ላይ ምን ያለው መሰለ፣ ሰዎች መርጠውና ፈልገው የሚያዩት ምን አይነት ነገር እንደሆነ እየገባኝ መጥቷልና አንዳንድ ጊዜ ለአእምሯችንም ቅድም እንዳልከው መጠንቀቅ መቻል አለብን። ጥሩና የሚጠቅሙን ነገሮች ላይ ሰዎችን ሊያበረታታ የሚችል፣ አሁን አዳዲስ ሀሳብ ያላቸው የስራ ፈጠራ የታከለበት ዩቲዩብ ላይ የሚሰሩ ልጆች አሉ። ብዙ መሄድ ስላልቻሉ ትተው ወጥተዋል ከ market ኡ ማለት ነው። እና ብዙ ሰው ዩቲዩብ ላይ መቆየት የሚፈልገው እንቶ ፈንቶ፣ ያልተገባ ፖለቲካ፣ የሐሰተኛ መረጃ፣ የሆነ ነገር ነግሮህ ስትገባ ውስጡ ማታገኛቸው፣ ኢትዮጵያ ተወረረች ብሎ ነግሮህ ውስጥ ስትገባ ግን ዝንብ ይሁን ንብ ይሁን የወረረው የማይታወቅበት አይነት መረጃ ሰጥቶ የሚወጣበት፣ የመረጃን እና የማስረጃን ethics ያላሟሉ በጣም በርካታ tuber ኦች አሉ። እሱ ላይ በደንብ እናወራበታለን። Accurate የሆነና ታማኝ የሆኑ የመረጃ ምንጮች ደግሞ በዛው ልክ አሉ። አንዳንዶች እንደውም characterize ሆነው የሚናገሩበት መንገድ እስኪያልባቸው ድረስ የሚያወሩ፣ የብብታቸው ጸጉር እስኪታይ ድረስ የሚያወሩ ሰዎች አሉና እንደዚህ ያሉ ያልተገቡ ነገሮችን ማስቀረት የምንችልበት platform መፈጠር መቻል አለበት፣ እንደ ሀገር ማለት ነው። ሀገርን ማዳን ከተፈለገ የዲጂታል ቴክኖሎጂ ወዴት ነው ይዞን የሚሄደው? ያደጉት ሀገሮች በዲጂታል ቴክኖሎጂ መነሻቸው ምን ነበረ? መድረሻቸውስ ምንድን ነው? ለዛ ነው ቅድም ያልካቸው ትልልቅ ሰዎች እዚህ መጥተው የዲጂታል አጠቃቀማችንን ሲያዩ እኛ ፖርኖና ዳሌ ላይ ነው ያለነው፣ እነሱ ደግሞ ሌላኛው ዓለም ላይ ነው ያሉትና ስለዚህ እኛ ጋር invest ማድረግ አይፈልጉም፣ ከእኛ ጋር አብረው መስራት አይፈልጉምና engagement ኡም በጣም ጠባብ ነው በዚህ ረገድና እሱ ላይ በደንብ በተለይ እናንተ ቴክኖሎጂ ላይ ያላችሁ ሰዎች እንደዚህ አይነት platform ኦችን የሚያበረታታ ስራ መሰራት መቻል እንዳለበት ይሰማኛል። በዚህ አጋጣሚ አዋሽ 90.7ን subscribe አድርጉ አይደል?
ፌስቡክ page ኣቸውንም like አድርጉ። እንዲህ አይነት የመሰሉ መረጃዎችንም ታገኛላችሁ። በተለይ ቅድም ባልከው አሁን ለምሳሌ አንድ higher education institution በጣም ሀሳባቸው የተመቸኝን የሆነ ፕሮጀክት የጀመሩትን ልንገርህ እና በነገራችን ላይ ወጣት የሆኑ high school ኦች ላይ እየሄዱ ትውልድን ለማዳን በሚል social media እንዴት መጠቀም እንዳለባቸው፣ digital marketing ን እንዴት ተጠቅመው ሳይጎዱ ራሳቸውን income ለራሳቸውም እያገኙ ማደግ የሚችሉበትን social media engineering ወይ ደግሞ digital marketing የምንለውን በየትምህርት ቤቱ እየዞሩ ለመስጠት፣ በተለይ high school ላይ ባሉት እየዞሩ ለመስጠት የሆነ ፕሮጀክት አሳይተውን ነበር። Life Map ባለፈው እያየውኝ ነበር። Life Map አንደኛው ኦንላይን ፕሮግራሞችን በ HERQA accredited ሆነው ትምህርት ለመስጠት already እየሰጠ ትምህርት የጀመረ ተቋም ነው። በየ high school ኦቹ እየዞሩ እነዚህ አይነት ወጣቶች ላይ፣ ህብረተሰብ ላይ ለመስራት፣ ወጣቶቹን አስተምሮ ወደ ዲጂታል እንዲመጡ፣ አጠቃቀማቸውን ቅድም እንዳልከው ማይረባው ነገር ላይ ረጅም ጊዜ እንዳያጠፉ እየመጣ ነው። እንደዚህ አይነት ሌሎችም higher education institution ኦች ወይ ሌሎች ኮሌጆች፣ ሌሎች ዲጂታል ነገር ላይ የሚሰሩ ሰዎች ለራሳቸውም ጥቅም ሲሉ ህብረተሰብን ቢያስተምሩ እኛው ራሳችንን አስተምረን በእውቀት አስታጥቀን የሚጠቅም ነገር ሰርተን ሁላችንም መጠቀም የምንችልበት ነገር achieve እናደርጋለን ብዬ አምናለሁ።
በነገራችን ላይ የተከበራችሁ አድማጮች፣ እኛ ጋር በሰዓት እወጃችን ልክ የ18 ሰዓት ቆይታችን ልክ ማስታወቂያ ያለው የ Life Map እንደዚህ ያሉ አጫጭር ኮርሶችን እየሰጠ ይገኛልና ቀደም ሲል አንተ እንደጠቀስከው እዚህ አሁን በ6804 ላይ በ0963 15 83 እያለ የሚቀጥል ስልክ ማሜ ሰላም ነው፣ በመጀመሪያ የሞባይል አጠቃቀም የሚያስተምር አጭር ኮርስ የሚሰጥ ጥቆማ ካላችሁ የሚል፣ በዚህ ደረጃ ልክ ነው። ለምሳሌ እኔ ይሄንን ሞባይል ተሸክሜ ይዞራለሁ እንጂ ውስጡ ያሉ app ኦች ምንድን ናቸው? በቃ ሃሎ ከማለት የዘለለ፣ ከዛ ደግሞ እኔ እናንተ የምንጻጽፍባቸው ቴሌግራም፣ ፌስቡክ እንደዚህ አይነት ነገሮች ካልሆኑ በስተቀረ የሞባይል አጠቃቀማችን ጭምር አስታውሳለሁ። አንድ ጊዜ የሞባይል አዳዲስ ሞባይሎች ሲመጡ በ pattern ወይንም በ password ይዘጉና ከውጭ ይላክልሃል። ከዛ ለማስከፈት የምትሄደው ሞባይል ሰሪ ቤት ነው። እና የሞባይል አጠቃቀማችን ራሱ በጣም በጣም ይሄ እጃችን ላይ ያለ ሀብት ይዘን ከዓለም አቀፍ ከዲጂታል ቴክኖሎጂ ጋር ለመተዋወቅ ሰዎች እንዴት ኢሜል መክፈት እንደሚቻል ብዙ ሰዎች እውቀት የላቸውም። እነዚህ ነገሮች ላይ የመስራት እቅድ አለህ ወደፊት?
አዎ፣ እቅድ አለኝ። ግን ከማንም በላይ ሊሰራበት የሚገባው ባለቤቱ ምን አለበት አላቅም ብትል፣ አላቅም ብንል።
እኔ እኮ እጅ ሰጥቻለሁ፣ አላቅም ብዬ እኮ እጅ ሰጥቻለሁ።
በቃ ብዙ ሰው ትልቁ ችግሩ አላቅም ያለ ማለት እዳ እንደሆነ አያውቅም። አላቅም ማለት ደግሞ የእውቀት ሁሉ መጨረሻ አላቅም ማለት ነው። እና "Not knowing is the most intimate" ነው የሚሉት ትልልቅ የሚባሉ philosopher ኦች፣ ሳይንቲስቶች። በቃ አላቅም ማለት ሰላም ነው። አላቅም ስትል ብዙ እኔ አቅላለሁ ላሳይ የሚል ደግሞ ኢትዮጵያዊ በጣም ነው የሚያሳይ።
የራሱን እንኳን የሚሄድበትን አቁሞ ስንት መንገድ ተጉዞ መንገድ የሚያሳይ ህዝብ ማታውቀውን ነገር አላቅም ብትል ነፍ ነገር ያሳይ፣ ብዙ ነገር ያሳይ።
ስለዚህ አንተ አልክ ይሄንን ኢትዮጵያዊ አልክ አንተ።
አዎ፣ ኢትዮጵያውያን እኔ አሁን እኔ የሀገሬ አይቻቸዋለሁ።
አንተ አልክ። እሺ።
እንኳን መንገድ ማሳየት ይቅርና ብዙ ነገርም አልፎ የሚያሳይ ህዝብ ስለሆነ ገንዘብ መስራት ላይ የሌላውን ማጭበርበር፣ የሌላውን ሀሳብ የሚሰርቅም ይጠፋል አላልኩም። እነዚህ ትንሽ ናቸው። የኛ ማህበረሰብ ግን በማሳየት፣ በማብላት፣ በደግነት እኔ የሀበሻ ክፉ ነው ሲባል ሰማለሁ። አይደለም፣ ሰው የተባለ በሙሉ ውስጡ ክፋትም ጥሩም ነገር አለ። በተለይ የኛ society ግን ማሳየት ላይ ብዙዎቹ የሚያሳዩት ሰዎች አልታዩም። አየር የሚይዙት ናቸው አየር ላይ ያሉት። እነሱም ብትጠይቃቸው አያሳዩህም። የሚያሳዩት ሰዎች ረጅም ጊዜ ሰው ስለሚረዱ ጊዜ ላያገኙ ይችላሉ። ወጥተውም ላይታዩ ይችላሉ። አየርም ላይይዙ ይችላሉ። ለዛ ነው ማታያቸው። አየር የሚይዙቱ ግን ላያውቁም ይችላሉ። ለዛ ነው የማያሳዩ።
ስለዚህ በምን መልኩ ሰዎችን address ልታደርግ ትችላለህ? አሁን እንዳልኩ የሞባይል አጠቃቀማችንን በተመለከተ፣ እንደገና ደግሞ social media ሰዎች እንዳልከው ኢሜይል መጀመሪያ create ይደረጋል።
አሁንም address
ከዛ ኢሜይላቸውን መሰረት አድርገው ሁሉም አሁን የምንላቸው platform ኦች መጀመሪያ ኢሜይል create ማድረግ መቻል አለብህ አይደል? በስማቸው ኢሜይል create ያደርጋሉ። ከዛ በኋላ አሁን የምንለው ፌስቡክ ላይ create ማድረግ ከፈለጉ፣ ቴሌግራም create ማድረግ ከፈለጉ፣ እያንዳንዱ ነገር create ማድረግ ከፈለጉ መጀመሪያ ኢሜይል ነው create ማድረግ።
እሺ፣ በምን address ማድረግ አሰብክ ነው? ቃል ልንገባላቸው የምንችለው ነገር ለአድማጮቻችን awashfm.net ላይ ወይም ደግሞ የአዋሽ ፌስቡክ page ላይ ገብተው ከዛሬ ጀምሮ ለሚቀጥሉት የተወሰኑ ቀናት እነዚህ አሁን ያነሳናቸውን ነገሮች ከ digital marketing ጋር የተገናኙትን ህብረተሰብ፣ አንድ ሰው ማንበብና መጻፍ የሚችል ወይ ደግሞ እንግሊዝኛ ማየት የሚችል ሰው ገብቶ እንዴት መጠቀም እንደሚችል ከ5 እስከ 10 post ኦችን እናዘጋጃለን። ፌስቡክ page ኣችን ላይ የአዋሽ ኤፍኤም ላይ ገብተው ማግኘት ይችላሉ።
በጣም አመሰግናለሁ። የተከበራችሁ አድማጮቻችን፣ ይሄ ትልቅ opportunity ነው። አዋሽ 90.7 ኤፍኤም ብላችሁ በፌስቡክ page ኣችን ላይ፣ እደግመዋለሁ፣ አዋሽ 90.7 ኤፍኤም ብላችሁ ገብታችሁ የዶክተር ተመስገን አጫጭር ኮርሶችን፣ ሞባይል እንዴት access ማድረግ እንችላለን፣ ኢሜይል እንዴት create እናደርጋለን፣ ሌሎች ደግሞ እነዚህን አሁን የምንላቸውን platform ኦች ይዘን እንዴት small business መጀመር እንችላለን የሚሉ ሀሳቦችን በአጭር ጊዜ ኮርስ የአዋሽ 90.7 የ2014 ገጸ በረከት አድርጋችሁ ልትወስዱ ትችላላችሁ። ዶክተር ተመስገን፣ ፕሮግራማችን በዚህ የሚያበቃ አይደለም። በነገራችን ላይ የተከበራችሁ አድማጮች፣ ተከታታይ የሆኑ አዳዲስ የቴክኖሎጂ መረጃዎችን በተመለከተ በህይወታችን ውስጥ ለውጥ ማምጣት ይችላሉ ብለን የምናስባቸውን አስተሳሰቦች በየጊዜው እንደዚሁ እየተገናኘን እንነጋገራለን። ለዛሬ ግን አመሰግናለሁ።
እኔም እጅግ አድርጌ አመሰግናለሁ። መልካም ቀን።
ሰናይ ቀን።